ማን ነው እንደኔ ዛሬ በጣም የደነገጠ ርዕሱን አይቶ? የእውነት ነው የምላችሁ። ሰላም ወረደ፣ ተጣልተው ተታረቁ፣ በቃ ያላቸው ነገር ቅርርባቸው፣ መግባባታቸው፣ መስማማታቸው ቀጠለ ብለን ሳንጨርስ ይህን ነገር ሳይ በጣም ነው የደነገጥኩት። የምር ክው ነው ያልኩትኝ። እና ዛሬ እንግዲህ ሀይሚና ብሩክ የተመታ ነገር ነው ይዘው የመጡት። ሊዲያም አለች፣ ቅዱስም አሉ። አንድ ላይ ሰብሰብ ብሎ ጓደኝነት የታየበት ማለት እኔ አላቅም የሆነ አስተማሪ ነገር ነው፣ ግን ብዙዎቹን ያስቆጣ ነገርም ሆኗል። ብዙዎቹም እንግዲህ ቀልደውበት ስቀውበት ያለፉት ነው። ያስቆጣው ነገር ምንድን ነው የሚለው ነገር፣ ሀይሚና ብሩክስ ይዘውት የመጡት ሀሳብ ምንድን ነው? አስተማሪነቱ ምንድን ነው? ቅዱስና በተለይ በተለይ ሊዲያና ቅዱስ የተፈተኑበት በጣም በከባዱ የነበረ ቪዲዮ ነበረ። አስቸጋሪ ነው እውነት ለመናገር። እኔ በመጀመሪያ እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች፣ ለእናንተ ቃል የለኝም። የእውነቴን ነው የምላችሁ። በአካል ከማውቃቸው ቤተሰቦቼ በላይ ማለት ይቻላል ለእናንተ ክብር አለኝ። የእውነት ማለቴ ከእናንተ ጋር ነው የምቀራረበው። በየቀኑ ቪዲዮ የምሰራው፣ በየቀኑ comment ኣችሁ ጋር የምገናኘው፣ በየቀኑ ቪዲዮ የምሰራው ከእናንተ ጋር ለመገናኘት ነውና ለቤተሰብ የራሱ ይህን ያህል ጊዜ ሰጥቼ አላቅም በአሁኑ ሰዓት። የእውነቴን ነውና በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ ከቤተሰቦቼ እኩልና አመሰግናችኋለሁ። ጊዜያችሁን ሰውታችሁ እኔን ለማየት፣ እኔን ለማበረታታት ስለምትመጡ፣ like share ስለምታደርጉልኝ በጣም ነው የማመሰግነው። እግዚአብሔርን እንባ የመጣ እንደዚህ ስላችሁና እወዳችኋለሁ። ስለመጣችሁ ከልብ አመሰግናለሁኝና በቅድሚያ ያው ስለ ብሩክና ስለ ሀይሚ እንደ ድሮ ጸጉሯን እየነካካት እየተጣሉ ይሆናል አይደል፣ እየተላፉ ምናምን እየተጨቃጨቁ የሚመጡት ነገር በጣም ናፍቆኝ ነበር። ከስንት ጊዜ ከረዥም ጊዜ በኋላ ድጋሚ እንግዲህ ፈገግ ብሎ እየተቃቀፉ፣ ድጋሚ እሱ ተንኮል እየሰራ እሷ እየተናደደች እየተበሳጨች ምናምን ደስ የሚል ጸባቸው ራሱ ይናፍቅ ነበር። ይህ እንደዚህ አይነት ጸባቸው፣ እንደዚህ አይነት ጭቅጭቃቸው እና ይሄ ነገር ተመልሶ አንድ ላይ ሆኖ በማየቴ በጣም በጣም ከሚባለው በላይ፣ ከምነግራችሁ በላይ በጣም ደስ ብሎኛል። ሀይሚ ብሩክ እንደው ከአይን ያውጣችሁ፣ በቃ ከሰው አይን ይጠብቃችሁ፣ ከመጥፎ አይን ይሰውራችሁ። በቃ ጥሩ ደረጃ ላይ ደርሳችሁ ነው ማየት የምንፈልገውና ፈጣሪ መጨረሻችሁን ያሳምሩ። በቃ የሰው ልጅ መጨረሻው ሲያምር በቃ ጥሩ ነው። ማርያምን እኔ ምርቃት እናቴ ስትመርቀኝ ደስ ይለኛል። መጨረሻሽን ያሳምረው ልጄ ተባረኪ ነው ምርቃቷና ልብ ይስጥሽ ነው የምትለኝና ደስ ይለኛል። ማስተዋሉን ይስጥሽ ስትለኝና ለእናንተም ማስተዋሉን ሰጧችሁ፣ ልብ ሰጧችሁ፣ ትልቅ ደረጃ ላይ ደርሳችሁ ይህን ፍቅር እንዲህ ተንከባክባችሁ ከፍ ያለ ደረጃ ላይ ደርሳችሁ ለማየት ያብቃን። ሀይሚ ብሩክ ፍሬ ለማፍራት ያብቃችሁ። አሁን አበባ ናችሁ፣ የዛሬ አበባ ናችሁ፣ የነገ ደግሞ ፍሬ ናችሁና ፍሬ ሆናችሁ ደግሞ ልጃችሁን አይታችሁ የአብራካችሁን ክፋይ እንድታዩ ትልቁ ምኞቴ ነው። መጨረሻችሁ አምሮ ማየት በጣም ትልቁ ምኞቴ ነው። ደስ ትላላችሁ፣ አምሮባችኋል። ፍቅር ሲኖር ማለት ነው የእውነት በቃ የማያምር አለባበስ እንኳን ቢለብሱ አንድ ላይ ሲሆኑ ያምራሉ። በቃ የእውነት ሀይሚን ለብቻ ብሩክን ለብቻ ማየት ራሱ እኔ በጣም ነው የሚያስጠላኝ። የእውነት ማለት በጣም ቅር ይለኛል። በቃ የሆነ ነገር የጎደለ አይነት ነገር ነው። አሁን ሙሉ እጅ አለን፣ ሙሉ እግር አለን አይደል? የሆነ like አንዱ ተቆርጦ እንደወደቀ አይነት ነገር ነው የሚሰማኝ። ሀይሚ ያለ ብሩክ ስትመጣ፣ ብሩክም ያለ ሀይሚ ሲመጡና በጣም ደስ የሚል ጅማሮ ነው። ደስ ይላል። መጨረሻችሁን ያሳምረው። በቃ ከመጥፎ አይን ይሰውራችሁ። ሌላ ምንም ልል አልችልም። ሁላችሁም እንደዛ እያላችሁ መልካም ምኞታቸውን ተመኙላቸው። ሌላኛው ደግሞ እንግዲህ ዛሬ ይዘው የመጡትኝ ሀሳብ ቅዱስንና ሊዲያን ነበረ prank ለማድረግ ያሰቡት። እሱ ምንድነው፣ ብሩክ ከሌላ ሴት ጋር ተኝቶ አልጋ ላይ የተቀረጸ ፎቶ ነበረ ወይም ደግሞ የተነሳ ፎቶ ነበረ። ይህን ፎቶ አሳይታቸው በጣም እንደከፋት፣ እንደደበራት እንደ ጓደኛ እያማከረቻቸው ነበረ። ቅዱስ እንደውም እሷ ሚዲያ ላይ ያወጣዋለሁ ፖስተዋለሁ እያለች ነበረ ሀይሚ። እሱ መፖሰት የለበትም ተረጋጊ፣ እሱን ማውራት አለብሽ እያላት ነበረ። ሊዲያ ደግሞ ልታምን አልፈለገችም፣ ወይም ደግሞ ብሩክ እንደዚህ አያደርግም ብላ አስባ ነበር። ግን ደግሞ ፎቶውን ስታየውም ተደናግጣለች። ብቻ ግን እስኪመጣ በቃ እስኪያረጋግጡ ድረስ ምን አይነት ምላሽ ሊኖረው እንደሚችል ለዚህ ፎቶ ምን አይነት በቃ አሳይን ምናምን ብለው ካዩ በኋላ ብሩክ መጥቶ የሚናገረው ንግግር ነበር ሲጠብቁ የነበሩትና ብሩክም መጥቶ እንግዲህ ያን ነገር ልክ እንዳደረገውና በቃ ራሷ ፈልጋ ነው ይሄን ነገር ያደረግነው ብሎ የሆነ ችላ ብሎ ሊያልፍ ነገር ሀይሚን በይቅርታ ይቅርታ ምናምን ብሏት ሊያልፍ ነገር ነበር ያሰበው። ሊዲያ በጣም እሳት ለብሳ እሳት ጎርሳ ነው የጠበቀችውና ሁለቴ ነው በጥፊ የመታችው። በነገራችን ላይ በጣም ተናዳለች። Over በቃ የሆነ አላደል በራሷ ቦታ ራሷን ያጋጠማት እኔ ነኝ ብላ በቃ ሀይሚን በእሷ ቦታ ነው ያደረገቻት። በእሷ ቦታ ሆና ነው ያሰበችው። በቃ በእሷ ውስጥ እሷ በረገጠችው ጫማ ቆማ ነው የተሰማትን ነገር እዛ ጋ ስታሳይ የነበረውና ብሩክን በጥፊ ነው ያለችው። ምንም ትንሽ እንኳን ልታዝንለትም ልትሳሳለትም አልቻለችም። እና ቅዱስ እኔ አንተ በአንተ ቢደርስ ምን ታደርጋለህ ምናምን ሲለው ተናዳ ያንን ነገር ያደረገችውና ቅዱስም መጀመሪያ ሀይሚ ፎቶ ልታወጣው ስትል ሚዲያ ላይ መውጣት የለበትም ተረጋጊ፣ ይሄ ትክክለኛ ይሁን አይሆን ሳታቂ እያላት ነበረና ብቻ ከባድ ከባድ በቃ ሊዲያንና ቅዱስን የፈተነ ከባድ prank ነበረ የሁለታቸው መስማማት። ሀይሚና ብሩክ ያው ታውቃላችሁ ከዚህ በፊትም ሁለቱ አንድ ከሆኑ በጣም ከምነግራችሁ በላይ በቃ የሚችላቸው ሰው የለም። በጣም በብዙ ሰዎች prank አድርገዋቸዋል። ብዙ ሰዎችን በጣም በሙ ይችላሉ፣ በቃ ይችላሉ በደንብ በቃ። እና ዛሬ ቅዱስንና ሊዲያን አሳምኗቸው እንግዲህ በጥፊ ብሩክ እስከ መመታት ደርሷል። ሀይሚን በጣም ነው ያዘነችላት፣ በጣም ነው የከፋት፣ በጣም ነው ያቀፈቻት። በቃ ተረጋጊ ምናምን አይነት ነገር ነው ስትላት የነበረውና የነበረው ነገር ደስ ይላል። የእውነት ጓደኝነት ያየሁበትን ነገር ነው። አንዳንዴ ያለፈው አልፏል። ከዚህ በፊት የነበረውን ነገር እናውቃለን። ቅዱስ ጋም ሊዲያም ጋር እውነት ለመናገር መጥፎ እንትን የለኝም፣ መጥፎ ትዝታ የለኝም። በነ ሀይሚ በነ ብሩክ ህይወት ውስጥ ገብተው ያደረጉት መጥፎ ነገር የለም። በእርግጥ መጥፎ ነገሩ አለ አይደለ? ያው prank ነው። እሱ ለእሷ ያለውን እምነት እሷ ደግሞ ለእሱ ያላትን ፍቅር እምነት ለማየት ነበር ያደረጉት እና እነሱ ይበልጥ እንዲግባቡ፣ እንዲተሳሰቡ፣ ይበልጥ እንዲቀራረቡ ነገር ነበረ። ምን ያህል እንደሚፈላለጉም ለማሳየት ነበር እና ያው ትክክል ባይሆንም ያደረጉት ነገር የሄዱበት መንገድ ትክክል ባይሆንም ግን ጥሩ ትምህርትን አስተምሮ አልፈዋልና በእነሱ ምንም መጥፎ ትዝታ የለኝም። ከሊዲያም ከቅዱስም ጋር ምንም ችግር የለብኝም። በጣም ነው የምናከብራችሁ የምንወዳችሁ። በተለይ ደግሞ ዛሬ ይበልጥ ይበልጥ በተለይ ሊዲያ በጣም ነው የወደድኳት፣ በጣም ነው ያከበርኳት። በጣም ምርጥ በቃ የከተማ የአራድዬ ልጅ በቃ የእውነቴን ነው። አራዳ ማለት እንደዚህ አይነት ሰው ነው። የሆነ ሰው ሲበደል፣ የሆነ ሰው ሲገፋ፣ የሆነ ሰው የሆነ ነገር ሲደርስበት እኔም ነገ ይሄ ነገር ቢያጋጥመኝስ ብላ ፊት ለፊት የምትጋፈጥ ጀግና ሴት እኔ እወዳለሁ። በቃ የእውነቴን ነው የምላችሁ። ብዙዎቻችሁም እንደዛ ነው። እኛ እርስ በእርስ ብንተባበር ውሸታሙን ሌባውን ሁሉ ብናጋልጥ ማለት ነው አንድ የሚማግጥ ወንድ አይኖርም ነበር። አንድ የምታለቅስ ሴት አትኖርም ነበር። ግን ችግራችን ምንድን ነው? አንድ ወንድ ልጅ ትዳር እያለው ሚስት እያለው ወይ ፍቅረኛ እያለው ሌላ ሴት ጋር ሲሄድ ያች ሴት ሚስት እንዳለው እያወቀች ፍቅረኛ እንዳለው እያወቀች እንኳን ስቃ ትቀበሏለች። ጥሩ ፍቅር ታሳየዋለች። በቃ አለ አይደለም እሷ ጋር ያላገኘውን ነገር እንዲያገኝ ታደርገዋለች። በውበት እኮ እሷ ትበልጣታለች፣ ግን የምታደርገው ወደ እኔና አይነት ነገር ወንዱን ትስባለች። ግን እዛ ጋር ሴት አስለቅሰ መጣ እንዴት እኔ ጋር ትሆናለህ ብለን እኛ ራሳችን በ confidence እርስ በእርስ ብንተባበር አንድም ሴት አታለቅስም ነበር። አንድ ወንድም ለመማገጥ ሀሳቡን ራሱ አያስበውም ነበር፣ ህልሙን ራሱ አያልመውም ነበር። እና በጣም ነው ያደነኳት። በቃ የራሱ አርጋ ነው ያየችው። በቃ ሊዲያ በጣም የምትለይ በቃ አራዳ ናት። እግዚአብሔርን እንደዚህ አይነት ሰው በቃ ይመቸኛል። እና በጥፊ ነው ያለችው ሁላ ምንም ጓደኛዋ እንዴት እንደዚህ ታደርጋለህ ምናምን ብላ ልትናገረው ትችላለች። ምክንያቱም እንደ ጓደኛ ሀይሚ መጣ ስላማከረቻት፣ ግን በዚህ ልክ እስከ ማማታት የምትደርስ ሴት በጣም ጀግና ናት። አላየውም የምር በጣም ነው ያደነኳት እና ደስ ይላል። ቅዱስም ደግሞ ተረጋጊ፣ ይሄ ነገር እውነት ላይሆን ይችላል፣ እውነታውን ሚዲያ ላይ ከመፖሰትሽ ከመልቀቅሽ በፊት እሱን ማጣራት እሱ ጋር መጠየቅ ያለብን ብዙ ነገሮች አሉ ብሎ እሷንም ለማስቆም እየሞከረ ነበረ። ብቻ ግን ሁለታቸውም ተፈትነዋል። ጥሩ ነገር ነው ያየንባቸው። ለሀይሚ በጣም ተቆጭተዋል፣ ተናደዋል፣ ተበሳጭተውላታል። ብሩክ ላይ በጣም አዝነውበታል። ብቻ ሀይሚ በጣም ነበር ያሳዘነቻቸውና ጥሩ ነው ጓደኝነት እንደዚህ ነው፣ አለሁልሽ መባባል ጥሩ ነገር ነውና ሀይሚዬ በጣም ጥሩ ሰው ነሽ፣ መልካም ሰው ነሽ፣ መልካም ልብ አለሽ እና ብዙ በዙሪያሽ የሚወዱሽ ሰዎች አሉ። እንደሚጠሉሽ ሰዎች ትንሽ ናቸው። እውነት ለመናገር ሀይሚዬ የሰው መውደድ አለሽ፣ ፈጣሪ በጣም ነው የሚወድሽ እና ሰው ፈጣሪ ሲወዳችሁ ደግሞ ጥሩ መልካም ሰዎችን ነው በእናንተ ዙሪያ የሚያደርግላችሁ። የእውነት በጣም እድለኛ ነሽ ብዬ ነው የማስበውና በቃ ጓደኝነታቸውን እስከ ጥግ አይተንበታል ምናምን ነገር ደስ ይላል። በስተመጨረሻ prank ነው ተብሎ ራሱ ቅዱስ በጣም ተኮሳትሮ ነበረ። Even ሊዲያን ሲይዛት ብሩክ ማለት ነው ተናዶ ልቀቃት ምናምን ብሎ ቅዱስ ራሱ የሆነ ለመማታትም እያሰበ ነበረ። ብቻ የዛሬው prank በጣም ከበድ ያለ prank ነው። ሀይሚና ብሩክን በደንብ ነው የተወኑት። ጥሩ ነው። ከሞላ ጎደል prank ጥሩ ነው። አንዳንዴ የሰዎችን በዙሪያችን ያሉ ሰዎችን ጥሩ ትክክለኛ በዛች ቅጽበት በቃ ትክክለኛ ስሜታቸውን ትክክለኛ ባህሪያቸውን እንድናቅ ይረዳናል። በቃ እንድናቅ ያደርገናል። ሁለተኛ ነገር ደግሞ እንማማርበታለን። በቃ ይሄ ነው ብዬ የማስበውና የዛሬው prank ከባድ ነው፣ ግን ቅዱስን እና የሊዲያን ጓደኝነት ያየንበት እንዲሁም ደግሞ አንድ ፎቶ ለሆነ ሰው ሲታይ ወይ ደግሞ የሆነ ፎቶ እንደዚህ እንትና እኮ ከእንትና ጋር ተኝቶ ታየ፣ ተያዘ፣ እንደዚህ ፎቶ ወጣበት ተብሎ ሲሰጥ ያ ፎቶ ትክክለኛ ነው ወይስ አይደለም፣ ይሄ ነገር edit የተደረገ ነው ወይስ አይደለም የሚለውን ነገር በትኩረት ማየት እንዳለብን። Already እነሱ ላለማመን እየፈለጉ ነበር። ብሩክ እንደዚህ እንደማያደርግ ያውቃሉ፣ ግን አምነው ነበር። Already በቃ አምነዋል። ያመኑት ምንድን ነው? ያ ፎቶ ትክክለኛ እንደሆነ ማለት ነው። እና ያ መሆን የለበትም። ይህንን ነገር ማጣራት እንዳለብን በቃ ፎቶ አገኘን ብለን እሪ ብለን ከዛ ሰው ጋር መጣላት መጋጨት ሳይሆን ይህ ፎቶ እንዴት ነው፣ Photoshop ነው ምንድን ነው ብሎ ማስተዋል እንዳለብን፣ ሁለተኛ ነገር ደግሞ እርስ በእርስ መደጋገፍ እንዳለብን፣ ሴት ልጅ ስትበደል ስትጎዳ ጸጥ ብለን ማየት እንደሌለብን፣ ወንድ ልጅም እንደዛው ለእውነት መቆም እንዳለብን፣ ከእውነት ጎን መሆን እንዳለብን ተረድቻለሁ፣ አይቻለሁ፣ ተምሬበት አልፌያለሁ። የእናንተ የተማራችሁበትን የተረዳችሁትን በዛሬው prank comment ላይ ብታስቀምጡልኝ የማነበው ይሆናል ማለት ነው። ሌላኛው ደግሞ ቁጣን ያስነሳው ብዙ ተመልካቾች ደግሞ ሲጽፉ ያየሁትኝ ነገር ምንድን ነው? ሀይሚና ብሩክ እንደዚህ አይነት prank ይቅርባችሁ፣ እንትና ማገጠ፣ እንትና ከሴት ጋር፣ እንትና ከወንድ ጋር እያላችሁ መስራት የለባችሁም። ምክንያቱም ከዚህ በፊት ሰርታችሁት ምንም የጠቀማችሁ ነገር የለም፣ ሊያራርቃችሁ ከጫፍ ደረሰ እንጂ የሚል ሀሳብም እያየው እየሰማው እገኛለሁ። በእርግጥ ትክክል ናችሁ፣ በአንድ በኩል ትክክል ናችሁ ብዬ ያሰብኩትኝ ያው እነሱ እንዳይጣሉ ፈልጋችሁ ነው፣ በመሀላቸው ክፍተት እንዳይፈጠር ስለፈለጋችሁ ምናምን ነገር ነው። ጥሩ ነው፣ ጥሩ ሀሳብ፣ ጥሩ እይታ ነው። እውነት ነው። ይሄ ነገር እየተደጋገመ ሲሄድ ጥሩ አይደለም። ግን ደግሞ እነዚህ ልጆች pranker ናቸው ወይም ደግሞ YouTuber ናቸው፣ ስራቸው ነው፣ በቃ prank ስራቸው ነው። እንደውም እኔ ሀይሚና ብሩክ ሁለታቸው ሆነው ጓደኞቻቸው፣ በዙሪያቸው ያሉ ጓደኞቻቸው ብዙ ሰዎች አሉ። እነሱም prank ቢያደርጓቸው ጥሩ አዝናኝ ቪዲዮ ለእኛም የሚያዝናና ለእነሱም እየተዝናኑ ቢሰሩ ደስ ይለኛል። ምክንያቱም በጣም ብዙ ቀናቶችን በጣም በውጥረት በጭንቀት በቃ ልንፈነዳ ቀርበን ነበርና እንደዚህ አይነት prank ኦች ሲኖሩ እየተማርንበት ቁም ነገር እየያዝን ተዝናንተንበትም እናልፋለን ብዬ አስባለሁና ከነጭራሹ prank አትስሩ ማለት አንችልም። ምክንያቱም ይሄ ስራቸው ህይወታቸው ስለሆነ ገንዘብ ማግኘት ስላለባቸው መስራትም ስላለባቸው ይሄን አልመክርም እኔ። መስራት አለባቸው። ግን አንድ prank አንድ ቀን ነው መቆየት ያለበት። ወዲያውኑ prank ይሰራሉ። ለአንድ ሰው prank ነው ተብሎ እዛ አስረድተውት እዛ ያለው ነገር ጨርሰው ወደ አልጋቸው ወደ ትራሳቸው ሲሄዱ ስለ ነገ ነው እንጂ ማሰብ ያለባቸው ዛሬ ስለተፈጠረው ነገር፣ ዛሬ ስለተወራው ነገር፣ ዛሬ ስለተደረገው prank አይደለም መወራት ያለበት ብዬ ነው የማስበው። ማንም ሰው ወደ ትራሱ ሲሄድ ምንም በቃ ቅሬታ ይዞ መሄድ የለበትም ባጭሩ ብዬ ማምን ሰው ነኝ። ለማንኛውም ሀይሚና ብሩክ እንግዲህ በጣም በብዙ prank ኦች እንጠብቃችኋለን። ቅዱስና ሊዲያም እንግዲህ በጣም እንሰራላችኋለን ብለዋል። አንድ ላይ ስትሆኑ ደስ ይላል። እንደዚህ ነው group ፈጥራችሁ ሊዲያ ከቅዱስ ጋር፣ ሀይሚ ደግሞ ከብሩክ ጋር በጣም ጥሩ ጊዜን እያሳለፉ ይገኛሉ። በ prank ቪዲዮ ደግሞ ቶሎ ቶሎ ብትመጡልን ደስ ይለኛል። ይሄ ነው የኔ ሀሳብ። እስኪ በዛሬው ቪዲዮ ምን ተሰማችሁ? ያያችሁትን፣ የሰማችሁትን፣ የተማራችሁበትን፣ ያገኛችሁበትን ቁም ነገር፣ ቅሬታ የፈጠረባችሁን ነገር comment ላይ ብታስቀምጡ የማነበው ይሆናል። አብራችሁ ስለነበራችሁ ከልብ ከልብ ነው ማመሰግነው። Like፣ share፣ subscribe ማድረጋችሁን አሁንም እንዳትረሱ። በእውነት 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 ለእናንተ ቃል የለኝም። አንድ subscribe ጨምራ ሳያት ራሱ እኔ እምባዬ ነው የሚመጣው ባይኔ። የእውነት ነው የምላችሁ እምባዬ ይሞላል። በቃ እኔ ደስ ይለኛል እና ተባብራችሁ ተጋግዛችሁ 50,000 አስገቡኝ። እወዳችኋለሁ። ምንም እናንተ እንኳን ለእኔ ለእህታችሁ ለስደተኛዋ ለእኔ ማለት ነው ይቅርና ለሌላም ሰው ለስንት ሰው ትተርፋላችሁ። ለአንድ ሰው ለእኔ እንኳን ይቅርና ለሌላም ለብዙ ሺህ ሰው ትተርፋላችሁ። ለዓለም የምትተርፉ ከእኔ እንጃ በቃ ትለያላችሁ የማዳም ቅመሞች እና እኔንም አለው በሉኝ፣ አበረታቱኝ። እንግዲህ ከውጭ ቆይቼ ወደ ኢትዮጵያ ከገባው ወራቶች አልፈዋል። ግን ደግሞ እስካሁን ምንም ቁም ነገር ላይ አልደረስኩም። ወይም ደግሞ ህይወት አንዳንዴ እኛ በፈለግናት፣ እኛ ውሰጅን ባልናት ወይ ደግሞ እኛ ሙይልን ባልናት አትሞላልንም። ብዙ ክፍተቶች ይኖራሉ፣ ብዙ ጎደሎች ይኖራሉ፣ ብዙ አለመመቻቸት፣ አለመስተካከል ይኖራል እና እንዲሁ ስትመጡ በጣም ከባባድ ነገር ነው የሚያጋጥማችሁና ከባድ ነው። እኔ ስደት እያለሁኝ ቶሎ ወደ ሀገሬ መግባት ፈልግ ጓጓ ነበር። አሁን ደግሞ ያለ ስራ ስቀመጥ ነገራቶች እኔ በፈለግኳቸው ባሰብኳቸው መንገዶች አልሄድ ሲለኝ ከባድ ሁኔታ ላይ ነው ያለሁት። ግን ደግሞ እግዚአብሔር ያውቃል። ህይወቴን ደግሞ ሙሉውን ደግሞ በደንብ ዩቲዩብ ላይ አምጥቼ ደግሞ ተለውጬ ተቀይሬ ደግሞ የማሳያችሁ ይሆናልና እንደ እህት፣ እንደ ጓደኛ፣ እንደ ቤተሰብ አለንልሽ ብትሉኝ እግዚአብሔርን በጣም ደስ ይለኛል። በአሁኑ ሰዓት በጣም ከባባድ ጊዜያትን እያሳለፍኩ ነውና ይህንን ቪዲዮ ራሱ እንዴት ብዬ እንደምሰራው፣ በምን አይነት ሁኔታ ላይ ሆኜ እንደምሰራው አታምኑኝም። የእውነት አሁን ራሱ ይህንን ነገር ሳውራ እንባ እየተናነቀኝ ነው። ለማንኛውም ግን አለንልሽ በሉኝ፣ አበረታቱ። Like፣ share ማድረጋችሁን አትርሱ። ወዳችኋለሁ። Comment ኣችሁን ሳይ በጣም የተለየ ስሜት ነው የሚሰማኝ። ኑሩልኝ። እናንተም እንግዲህ በሰላም ለሀገራችሁ ያብቃችሁ፣ ክፉ አይንካችሁ። ሁላችንንም በሰላም በጤና ያቆየን። የሀይሚንና የብሩክንም መጨረሻ አሳምሮት ለማየት ያብቃንና መልካም ምኞታችሁን ለእኔም ተመኙልኝ። ለሀይሚ ለብሩክም እንደዛው እኔም ለእናንተ መልካም ምኞቴን እመኝላችኋለሁ። በሰላም እስከ ሙሉ ጤንነታችሁ እስከ ሙሉ አካላችሁ በቃ ሰላም ለሀገራችሁ እንዲያበቃችሁ ምኞቴ ነው። እወዳችኋለሁ። ሰላም ያገናኘን። ሰላም ቆዩልኝ።